እዚህ እጠራለሁ።
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ስም የተባረከ ይሁን። አሜን። በጌታ በኢየሱስ ክርስቶስ አማካኝነት የእግዚአብሔር ልጆች ስለሆንን ጌታ እናመሰግናለን። አሜን። ሁላችንም እንቀመጣለን። ዛሬ የእግዚአብሔርን ቃል የምንነጋገርበት እነግራችኋለሁ። ከዛም በኋላ የእግዚአብሔርን ቃል እንነጋገራለን። ሃሌሉያ፣ ሃሌሉያ። ጌታን እናመሰግናለን። በዚህ ሳምንት እና በሚቀጥለው ሳምንት ምናልባትም ካልጨረስን ሶስተኛ ሳምንት ልንሄድ እንችላለን። በ2 ሳምንት እንጨርሰዋለን ብዬ አስባለሁ። የምንነጋገርበት ርዕስ በእግዚአብሔር ልጅነታችን መኖር በሚል ርዕስ እንነጋገራለን። ስለ እግዚአብሔር ልጅነት ከዚህ በፊት ብዙ እንደተነጋገርን አውቃለሁ፣ ግን የሚያልቅ አይደለምና አሁንም እንነጋገራለን። ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ አገልግሎት ተስበው ያደምጡት ከነበሩት መካከል በአይሁድ ማህበረሰብ ሮማውያን ከአይሁዳውያን መካከል ቀረጥ እንዲሰበስቡ የሾሟቸው ሰዎች እንደነበሩ መጽሐፍ ቅዱሳችን ይነግረናልና እነዚህ ሰዎች መጽሐፍ ቅዱሳችን በተለይ አይሁዶች ቀራጮች፣ ኃጢአተኞች በማለት ይጠሯቸዋል። ኃጢአተኞች ያሉባቸው ምክንያት ምን እንደሆነ ስንመለከት ሮማውያን ሰብስቡ ካሏቸው በላይ እየሰበሰቡ ለገዛ ራሳቸው የሚያከማቹ ነበረ። እንደዚህ አይነት ሰዎች ነበሩ መጽሐፍ ቅዱሳችን ይነግረናል። እነዚህ ሰዎች ከሚያደርጉት ነገር የተነሳ የአይሁድ አስተማሪዎች በተለይም ፈሪሳውያንና ጸሐፍት እነዚህ ሰዎች በምንም አይነት ከአይሁዳውያን ጋር ህብረትን ሊያደርጉ አይገባቸውም ብለው በማድረጋቸው የተነሳ ከእነርሱ ጋር የታየ ሰው ሁሉ መንፈሳዊ ሕይወቱ ጥያቄ ምልክት ውስጥ ይገባል። እንደምታውቁት ፈሪሳውያንና ጸሐፍት ሕግን ስለሚያስተምሩ ሕግ ደግሞ ኃጢአትን ከማሳየት ባለፈ ኃጢአተኛን መርዳት ስለማይችል ለዚህ ነው አይታችሁ እንደሆነ ለምጽ የወጣባቸውን በቆዳቸው ላይ የወጣባቸውን ማንኛውም ሰው ከማህበረሰቡ ከማግለል ባለፈ መርዳት አይችሉም ነበርና ከነርሱ ጋር ማንኛውም ሰው ህብረት አያደርግም። ስለዚህ ፈሪሳውያንና ጸሐፍትን እነዚህ የቀራጮችን፣ ኃጢአተኞችን፣ ዘማቾችን ለመርዳት አንድም ጊዜ ሙከራ አድርገው አያውቁም። ምክንያቱም ሊረዱም አይችሉም እና ለመጀመሪያ ጊዜ ለቀራጮች ለኃጢአተኞች የምስራች የተናገረው ሰው መጽሐፍ ቅዱሳችን እንደሚነግረን መጥምቁ ዮሐንስ ነው። በሉቃስ ምዕራፍ 3 ቁጥር 12 እና 13 የጌታ ቃል ሲናገር ቀረጥ ሰብሳቢዎችም ሊጠመቁ ወደ እርሱ መጥተው መምህር ሆይ እኛስ ምን እናድርግ አሉት። እርሱም ከታዘዛችሁ በላይ ቀረጥ አትሰብስቡ አላቸው። መጥምቁ ዮሐንስ የጌታን መንገድ ለማዘጋጀት የመጣ ሰው ስለነበረ ሰዎች ሁሉ በሱ እጅ ለመጠመቅ እንዲመጡ በነበረበት ጊዜ ወገኖቼ እነዚህ ሰዎችም አብረው መጡ። መጽሐፍ ቅዱስ ሲናገር ወደ መጥምቁ ዮሐንስ ፈሪሳውያንም እንደመጡ ይናገራል። እንደውም ምን አላቸው? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን ነገራችሁ አላቸው። እና ቀራጮች ወደ እርሱ በመጡበት ጊዜ መጥምቁ ዮሐንስ ነበር የመጀመሪያው ሰው ለቀራጮች እግዚአብሔር መቤዠት እንዳለው redemption እንዳለው የተናገረው። ከመጥምቁ ዮሐንስ በኋላ ጌታ ኢየሱስ ክርስቶስ በማህበረሰቡ ውስጥ የተጠሉ፣ በማህበረሰቡ የተገፉ፣ በክፉ ምግባራቸው በተለያየ ነገር የተጣሉ ሰዎችን ሁሉ በዚህ የምስራቹ ቃል፣ ምክንያቱም እሱ ሲናገር የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ ዘንድ ልኮኛል፣ ለታሰሩት መፈታትን፣ ለታወሩት ማየትን እያለ ለዚህ ተልኮ ስለመጣ ወደ ጌታ ወደ ኢየሱስ ክርስቶስ የማይመጣ ማንም አልነበረም። ክብር ለእግዚአብሔር ይሁን።
ዘማቾች፣ ኃጢአተኞች፣ በአይሁድ ማህበር የተጠሉ ሰዎች ሁሉ ወደ እርሱ ይመጡ እንደነበረ ቅዱስ መጽሐፍ ይነግረናል። በተለይም ደግሞ ጌታ ኢየሱስ ክርስቶስ ቀራጮችና ኃጢአተኞች ወደ እርሱ እንዲመጡ ካደረጋቸው ምክንያት አንዱ ከሐዋርያቶቹ መካከል አንዱ ሌዊ ወይም ደግሞ ማቴዎስ ቀራጭ የነበረ ሰው መሆኑ ነበር። በማቴዎስ መጽሐፍ ላይ ምዕራፍ 2፣ ይቅርታ፣ በማርቆስ ምዕራፍ 2 ቁጥር 14 ላይ ሲናገር በዚያም ሲያልፍ የእልፍዮስን ልጅ ሌዊን በቀረጥ መቀበያው ስፍራ ተቀምጦ አየውና ተከተለኝ አለው። እርሱም ተነስቶ ተከተለው። ያውም ደግሞ እኮ ማቴዎስ ወይም ሌዊ ኢየሱስ ጋር መጥቶ ሳይሆን ኢየሱስ ቀረጥ ማቴዎስ ሌዊ ቀረጥ ወደሚሰበስብበት ስፍራ ሄደና አሁን ከዚህ በኋላ አንተ ቀረጥ ሰብሳቢ ሆነ አትቀጥልም፣ እኔን ግን ትከተለኛለህ አለ። ወንድም ወገኖቼ ሌዊ ወይም ማቴዎስ ያንን ስፍራ ትቶ ሲሄድ በጣም ብዙ ገቢ ያለው ነው። በጣም ብዙ ገቢ ያለው እሱን ትቶ እንደተከተለው ቅዱስ መጽሐፍ ይነግረናል። ማቴዎስ እሱን ትቶ መከተል ብቻ ሳይሆን በቤቱ ጌታን ኢየሱስ ክርስቶስን ማዕድ እንዲካፈል በጠራው ጊዜ ማቴዎስን ከተቀበለ፣ ለማቴዎስ ወንጌል ከነገረው፣ ማቴዎስን ደቀ መዝሙር ካደረገውማ ለእኛ መፍትሄ አለ አሉና ማርቆስ ምዕራፍ 2 ቁጥር 15 እና 16 ላይ የጌታ ቃል ሲናገር በማቴዎስ ቤት በማዕድ ተቀምጦ ሳለ ብዙ ቀረጥ ሰብሳቢዎች፣ ኃጢአተኞች ተከትለው ስለነበረ ከኢየሱስና ከደቀ መዛሙርቱ ጋር ይመገቡ ነበረ። እነዚህ ሁሉ ሰዎች ምን አሉ? ይህንን ሰው ከተቀበለ፣ ይህ ሰው ከተለወጠ፣ ይህ ሰው የእሱ ተከታይ ከሆነ ለእኛም መቤዠት አለ። ቁጥር 16 ላይ ከፈሪሳውያን ወገን የነበሩ ጸሐፍትን ከኃጢአተኞችና ከቀረጥ ሰብሳቢዎች ጋር ሲበላ ባዩ ጊዜ ደቀ መዛሙርቱን ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል ሲሉ ጠየቋቸው ይላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ከእግዚአብሔር ልጅነት የጎደሉ፣ ከእግዚአብሔር ጋር ኅብረታቸው የተበላሸባቸው፣ እንደ በጎች ለጠፉ ለእስራኤል ልጆች እንደሆነ ይናገር ስለነበረ እንደነዚህ አይነት ሰዎች ስነ ምግባራቸው የተበላሸ፣ በማጭበርበር በማታለል ሁሉ የተገቡ ሰዎችን ሁሉ ወደ ራሱ ያመጣቸው እንደነበረ የእግዚአብሔር ቃል ይነግረናል። ጌታ ኢየሱስ በማርቆስ ምዕራፍ 2 ቁጥር 17 ላይ ለምን ይህ እንደሚያደርግ ሲነግራቸው ኢየሱስም የሚናገሩትን ሰምቶ ሐኪም የሚያስፈልጋቸው ሕመምተኞች እንጂ ጤነኞች አይደሉም፣ እኔ ኃጢአተኞችን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም አላቸው። ጌታ ኢየሱስ ቅኔ ነው የተናገረው። እንደዚህ እናንተ ጻድቃን ናችሁ አይደለም እያላቸው የመጣ ነው። እናንተ ጻድቃን ነን የምትሉ ስለሆናችሁ ለእናንተ ወንጌልን መስበክ አያስፈልገኝም። ምክንያቱም በገዛ እራሳችሁ ስራ ጸድቃችኋል። ለእናንተ እኔ የመጣሁት ኃጢአተኛ እንደሆኑ ለገባቸው ሰዎች ነው፣ ለእነርሱ ነው የማስፈልገው ብሎ ሲናገር እንመለከተዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እንግዲህ ማርቆስ እስከዚህ ድረስ ነው የጻፈልን። ሉቃስ ግን ማርቆስ ያልጻፈውን ነገር ይጽፋና ዛሬ ስለ እግዚአብሔር ልጅነት ስንናገር ሉቃስ በምዕራፍ 15 ላይ ማርቆስ እዚህ ቦታ ካቆመበት ስፍራ ተነስቶ የሚናገረንን ቃል አብረን እናገራለን። ክብር ለእግዚአብሔር ይሁን። ሉቃስ 15 ከ1 እስከ 2 ላይ እንደዚህ ይላል። አንድ ቀን ቀረጥ ሰብሳቢዎችና ኃጢአተኞች ሁሉ ሊሰሙት በዙሪያው ተሰበሰቡ። ፈሪሳውያንና ጸሐፍትም ይህ ሰው ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል እያሉ አጉረመረሙ። ፈሪሳውያንና ጸሐፍት ዋነኛ ዓላማቸው የጌታን የኢየሱስ ክርስቶስን አገልግሎት ጥያቄ ውስጥ ማስገባት ነው። ጥያቄው ችግር ያለበት ሰው ነው፣ እሱ እንደሚለው መሲሁ አይደለም ለማለት ስለሚፈልጉ እያንዳንዷን ነገር እየፈለጉ ምክንያት ይሰጡ ነበርና እንዲህም በማድረግ የጌታን የኢየሱስን credential ማበላሸት ይፈልጉ ነበረ። ለዚህም ምክንያታቸው ይህ ሰው ኃጢአተኞችን ይቀበላል፣ ከእነርሱ ጋር ይበላል እያሉ ያጉረመርሙ ነበረ። ምክንያቱም እነሱ መንፈሳዊነት ይመስላቸው የነበረ ሰዎችን ማግለል፣ ሰዎችን መግፋት፣ ሰዎች ጉድለት ስላለባቸው ይሄና ያ ችግር ስላለብህ ከእኛ ጋር ህብረት አታደርግም ማለት ይመስላቸው ነበረ። ዛሬም አንዳንድ ሰዎች እንደ ሃይማኖተኛ ሰዎች እንደዚህ ያደርጋሉ። ጌታ ኢየሱስም ለፈሪሳውያንና ለጸሐፍት ማጉረምረም መልስ ሲሰጥ እንደዚህ አላቸው። ሉቃስ ምዕራፍ 15 ቁጥር 3 ላይ ኢየሱስም እንዲህ ሲል ምሳሌ ነገራቸው። ከእናንተ መካከል አንዱ 100 በጎች ቢኖሩትና ከእነርሱም አንዱ ቢጠፋበት 99ኙም በሜዳ ላይ ጥሎ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ማን ነው? ይህንን ክፍል ብዙ ጊዜ ስለማንመለከተው እግዚአብሔር 99ኙን በጎች፣ ይህ ክፍል እንደሱ አይደለም። ጌታ ኢየሱስ እያላቸው ያለው እኔ አሁን ቀራጮችን ኃጢአተኞችን ወደ እግዚአብሔር መንግሥት ስለጠራኋቸው ትወቅሱኛላችሁ። ነገር ግን በጣም የምትገርሙ ሰዎች ናችሁ። እናንተ 100 በጎች ቢኖራችሁ ከ100 በጎቻችሁ መካከል አንዱ ቢጠፋ በሂሳብ ስናሰላው 1% ማለት ነው። በጣም ትንሽ ነች። 1% ቢጠፋባችሁ አንድ ነች ብላችሁ አትተውም። ግን ምን ታደርጋላችሁ? 99ኙን በዱር ታስቀምጡና ያችን አንድ ትፈልጋላችሁ። እናንተ ከሰዎች ይልቅ ለበግ ስፍራ ትሰጣላችሁ። እናንተ ከሰዎች ሕይወት ይልቅ እነዚህ ኃጢአተኛ ቀራጮች አያስፈልጉም ትላላችሁ። እናንተ ግን 100 በግ ኖሯችሁ አንድ በግ 1%፣ 1% በጣም ቀላል ነው። ቢጠፋባችሁ 99ኙን at risk ታደርጉና ትፈልጋላችሁ። መፈለግ ብቻ አይደለም። ይቀጥልና በምታገኙበት ጊዜ አንድ ያገኘው አትሉ፣ ምን ታደርጋላችሁ ብሎ ይናገራል። ቁጥር 5 እና 6 ባገኘውም ጊዜ ደስ ብሎት በጫንቃው ተሸክሞ ወደ ቤቱ ይመለሳል። በዚህም አያቆሙ። ወዳጆቹን ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁ፣ ከኔ ጋራ ደስ ይበላችሁ ይላቸዋል። እናንተ 1%ኣችሁን አጥታችሁ በምታገኙበት ጊዜ ወዳጆች ጠርታችሁ ብዙ ብር አውጥታችሁ ትደግሳላችሁ። እኔ ግን በእግዚአብሔር መልክና ምሳሌ የተፈጠሩ የእስራኤል ልጆች የሆኑ ቀራጮችን በምጠራበት ጊዜ ግን ትወቅሱኛላችሁ። ጌታ ኢየሱስ እያላችሁ ያለው እውነቱን ለመናገር ችግር ያለባችሁ እናንተ እንጂ እኔ አይደለም። እኔማ እንደ በጎች የጠፉትን የእስራኤልን ልጆች እየሰበሰብኩ ነው አለ። ክብር ለእግዚአብሔር ይሁን። በመቀጠል ቁጥር 7 ላይ እላችኋለሁ እንደዚሁ ንስሐ ከማያስፈልጋቸው ከ99 ጻድቅ ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ጌታ ኢየሱስ እየተናገራቸው ያላቸው ልንገራችሁ፣ ሰማይ እንደናንተ በራሱ እንደጸደቀ ከሚቆጥር 99 ይልቅ ኃጢአተኝነቱን አውቆ ወደ እግዚአብሔር በሚሸሽ በአንድ ኃጢአተኛ ሰማይ ይደሰታል። እውነቱን ልንገራችሁ፣ የሰማይ ደስታ በእናንተ ሳይሆን እኔ ቀራጮችን ኃጢአተኞችን በመጥራት ነው አላቸው። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። በኋላም እናየዋለን። በተለይ በሚቀጥለው ሳምንት በሰፊው እናያለን። ሁል ጊዜ የኔና የእናንተ ጽድቅ የክርስቶስ ስራ የክርስቶስ ማንነት እንደሆነ ካላወቅን እንደነዚህ ፈሪሳውያንና ጸሐፍት በሰዎች ላይ መጠቆማችን የማይቀር ነው። ጌታ ኢየሱስ ልንገራችሁ፣ አሁን እናገር ሰማይ በምን ይደሰታል ብትሉ፣ እውነቱን ልንገራችሁ፣ ሰማይ የሚደሰተው እኔ በማደርገው አንድ ቀራጭ ወደ በንስሐ ሲመለስ ከ99 ጸሐፍትና ፈሪሳዊ ይልቅ ሰማይ ይደሰታል አለ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ነገራችሁ፣ እናንተ የምታደርጉትን ነገር ነው ያደረግኩት፣ ነገር ግን እኔን ትወቅሱኛላችሁ።
በዚህ አላቆመ። ጌታ ኢየሱስ ሌላ ሁለተኛ ምሳሌ ነገራቸው። ቁጥር 8 ላይ ወይም 10 የብር ሳንቲሞች ያላት ሴት ከ10ሩ አንዱ ቢጠፋበት እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ አጥብቃ የማትፈልገው ሴት ማን ነች? 10 የብር ሳንቲሞች አሏት። ከ10ሩ አንዱ ቢጠፋባት በሂሳብ ስሌቱ 10% ወይም ደግሞ አንድ አስረኛ ነው። ስለዚህ አንድ አስረኛ ነው፣ ምንም አይደለም። 9 አለ የምትል የለችም። መብራት ታበራና እዛ አስቀምጣ ቤቷን መጥረግ ትጨምራለች። ምክንያቱም ያንን ሳንቲም እንደ በጉ አይደለም፣ በጣም ትንሽ ስለሆነች ቤት ጠርገን ጠርገው ትንሽ ነገር በሚወድቅበት ጊዜ ይህን ሁሉ አድርጋ ትፈልገዋለች እንጂ እንደዚሁ አትተውም። እኔም አሁን እነዚህ ሰዎች በምጠራበት ጊዜ፣ በምፈልግበት ጊዜ እነርሱ ወደ እኔ ሊመጡበት የሚችሉበትን ነገር የማደርግበት ምክንያት እናንተ የምታደርጉትን ነገር ያደረጉ። እናንተ ግን ከሰው ሕይወት ይልቅ የብር ሳንቲም ያጓጓችኋል። አንዳንድ ጊዜ በቤተ ክርስቲያን ውስጥ ከሰዎች ሕይወት ይልቅ ከኪሳችን ያለው ገንዘብ ያጓጓናል። ከሰዎች ሕይወት ይልቅ የራሳችን ስምና ዝና ያጓጓናል። እኔ እንደዚህ አይደለሁም። እኔ ለሰዎች ሕይወት ከብር ሳንቲም በላይ ስፍራ እሰጣለሁ። ይቺ ሴት አንድ አስረኛ አስራቷን አንድ አስረኛ ነው የጠፋባት፣ ግን ዝም አትልም። በምታገኘውም ጊዜ ደግሞ እንዴት ታደርጋለች? እናነበዋለን ቁጥር 9 ላይ ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋብኝን የብር ሳንቲም አግኝቼዋለሁ፣ ከኔ ጋር ደስ ይበላችሁ ትላቸዋለች። አንድ አስረኛ ነው ብላ አትተወውም። ምክንያቱም እናንተ አንድ አስረኛ አይደለም 1% የማትምሩ ሰዎች ናችሁ። ከዛም በመቀጠል ጌታ ኢየሱስ እንደዚህ አለ፣ እላችኋለሁ አለ ቁጥር 10፣ እንደዚሁም ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል። ቅድም የነገረው በሰማይ ነው ያለው። አሁን ግን ልንገራችሁ፣ የሰማይ መልአክ ደስ የሚላቸው በእናንተ ግብዞች በሆናችሁ ሰዎች አይደለም። የሰማይ መልአክ ደስታቸው የሚሆነው እንደነዚህ አሁን እኔ እንደምጠራቸው ቀራጮች፣ አሁን እንደምጠራቸው ኃጢአተኛ የሆኑ ሰዎች በንስሐ ሲመለሱ በሰማይ ባሉ መላእክቶች ፊት ደስታ ይሆናል። በእግዚአብሔር ባይዘው ጌታ የተለያየ ቃል የሚናገረው በመጀመሪያ ሲናገር 1% በሆነው ሲናገር ሰማይ ደስ ይለዋል አለ። 10% በሚከናወንበት ጊዜ ደግሞ ሰማይ ብቻ አይደለም የእግዚአብሔር መላእክት ፊት ደስታ ይሆናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህን ካላችሁ በኋላ ነው የዛሬ ዋነኛ ትምህርታችን የምናገርበትን ከቁጥር 11 ያለውን ነገር ይህን ያመጣሁት ይህ ምሳሌ የተያያዘ ነው። ቁጥር 11 ላይ እንደዚህ አላቸው። ደግሞም ኢየሱስ እንደዚህ አላቸው፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ ልጅ አባቱን አባቴ ሆይ ከሀብት ድርሻ ስጠኝ አለው። አባትየውም ሀብቱን ለልጆቹ አካፈላቸው። አሁን ሲነግራቸው አሁን እኔ እናንተ 1% 10% እንኳን በሚጠፋባችሁ ጊዜ የማትምሩ ናቸው። አሁን ግን በእግዚአብሔር ፊት ግን የነዚህ የቀራጮች የኃጢአተኞች ጉዳይ ግን እንደዚህ አይደለም። ሁለት ልጆች እንደነበሩት አይነት አባት ነው። ሁለት ልጆች ነበሩት። አንዱ ልጅ ከአባቱ ተለይቶ ለመጥፋት ውሳኔ አደረገ። ስንት በመቶ መሰላችሁ? 50% ወይም ደግሞ ከሁለት አንዱ። አሁን እግዚአብሔር እነዚህ ቀራጮችን እነዚህ ኃጢአተኞች የሚያየው እንደ አንዱ እንደጠፋ በግ አይደለም፣ ከመቶ ወይም ደግሞ ከአስሩ የብሩ ሳንቲም እንደጠፋ አንድ አይደለም። ከሁለት ልጆቹ መካከል አንድ ልጁ እንደጎደለበት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያያቸው በዚህ መንገድ ነው። ስለዚህ አሁን ወደ እውነተኛው ሐሳብ ሳመጣችሁ እናንተ 1% የማትምሩ ናቸው፣ 10% የማትመለሱ ናቸው። እግዚአብሔር 50%። ስለዚህ እግዚአብሔር አንድ ኃጢአተኛ ሲጎድለው 1% አይደለም የጎደለበት፣ ወይም 10% አይደለም የጎደለበት፣ ከሁለት ልጆቹ መካከል አንዱን ልጁ እንዳጣ ነው የሚቆጥረው አለ። ክብር ለእግዚአብሔር ይሁን። በዚህ ምሳሌ የምንመለከተው የጠፋው ልጅ 50% ነው ብያችኋለሁ። ስለዚህ ይሄ ታናሹ ልጅ ተብሎ የተተረጎመው የግሪክ ቃል ኔኦስ የሚል ቃል ሲናገር ማለት ሲሆን ትርጓሜው አዲስ፣ ወጣት፣ ያላደገ ማለት ነው። ካለ ምክንያት አይደለም ታናሹ ልጅ ይህን ጥያቄ ያመጣበት ምክንያት ካለ ምክንያት አይደለም።
ስለዚህ ይሄ የሚያሳየን ይሄ ያላደገ ሕፃን የእግዚአብሔር ልጅ የሆነ ያላደገ ገና ከእግዚአብሔር ጋር ካለው ግንኙነት ከሰማያዊ አባቱ ጋር ካለው ህብረት ይልቅ ቁሳዊ ነገር ሰማያዊ አባቱን የእግዚአብሔር ልጅ መሆኑን የሚያስበው በቁሳዊ ጥቅሞች ብቻ፣ በቁሳዊ በረከቶች ብቻ፣ በቁሳዊ breakthrough ብቻ የሚያስብ ስለነበረ አንድ ጊዜ ወደ ሰማያዊ አባቱ መጣና አባቴ ሆይ እንግዲህ እኔ ያንተ ልጅ ነኝ አለ። አዎ። ያንተ ልጅ ከሆንኩ ያንተ ሀብት ሁሉ የኔ ነው አለ። አዎ። ስለዚህም ከሀብት አካፍለኝ አለው። አባቱም ደግሞ ለሁለቱም በሚቀጥለው ሳምንት ስናነሳ ለሁለቱም መካፈሉን ትርጉም እንመለከታለን። ግን ለሁለቱም ነው ያካፈላቸው፣ ለታናሹ ብቻ አይደለም። እውነት ነው፣ የታላቁ ልጅ ሀብት አሁንም ከአባቱ ጋር ነው የቀረው፣ ግን ለሁለቱም ነው ያካፈላቸው። ለሁለቱ የሚያስፈልጋቸውን ነገር አካፈለ ይላል መጽሐፍ ቅዱስ። ይሄ የሚያሳየው ወንድሞቼና እህቶቼ በእግዚአብሔር ልጅነታችን በማናድግበት ጊዜ ብዙ ጊዜ ህይወትን የምናስበው እግዚአብሔር የወደደን የሚመስለው ቁስ ነገር ሲሰጠን ነው። ለዚህ ነው አንዳንድ ጊዜ አንዳንድ ህፃን ክርስቲያኖች የሆኑ ሰዎች ስለዚህ ስለ በረከት ሲያስቡ የሚያስቡት ከእግዚአብሔር ዘንድ በሚሰጥ ቁስ ብቻ ነው። ይህ አማኝ እንደዚህ አይነት አማኝ ነው። እንደዚህ አይነት mentality፣ እንደዚህ አይነት አስተሳሰብ ያለው ነው። የእግዚአብሔር ልጅነት ማለት የሚያስበው እሱ ነው። በሚነዳው መኪና፣ በሚኖርበት ቤት፣ ባለው የገንዘብ account በዚህ ነው ህይወትን የሚያስበው። ዛሬ ብዙ ክርስቲያኖች ክርስቲያኖችን የሚያስመስሉ ወንድሜ አልተባረክም እንዴ ይላቸዋል። ህይወትን ሁሉ የሚያስቡት ይሄ አያስፈልጉም ማለት በኋላ እመጣበታለሁ። ነገር ግን ወንድሞቼና እህቶቼ ጌታ ኢየሱስ ሲናገር የሰው ህይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ አለ። ይሄ ልጅ ግን ምን አለ? የሰማይ አባቱ ሁሉ ሀብት አለው። ስለዚህ ከአባቴ ግማሹን ቢሰጠኝ እኔ ወስጄ ትልቅ empire እገነባበታለሁ አለ። አባቱም ደግሞ የሰው ህይወት በገንዘቡ ብዛት እንዳልሆነ ልጁ ይገነዘብ ዘንድ ስለፈለገ አካፍሎ ሰጠው። አንዳንድ ጊዜ እነግራችኋለሁ፣ በኋላ የምናየው እግዚአብሔር ወንድሞቼ እናቶቼ ልጅነት የእግዚአብሔር ልጅነታችን ከገንዘብ ያለፈ እንደሆነ እንዲገባ ስለሚፈልግ አንዳንድ ጊዜ ቁስን ይሰጠናል። ምክንያቱም ያ ነገር በዛ ህይወት እንደሌለው እንድንገነዘብ ስለሚፈልግ ነው። አንዳንዶቻችሁ ምናልባትም እግዚአብሔር ይህን ስላልሰጠኝ እያላችሁ የምትሞግቱ ሰዎች ካላችሁ ልንገራችሁ፣ በእግዚአብሔር ልጅነታችሁ እያደጋችሁ ስትመጡ የእግዚአብሔር የሆነ ሁሉ የእናንተ እንደሆነ ስለምታውቁ ክብር ለእግዚአብሔር ይሁን። ህይወትን በቁስ መመዘን ታቆማላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ይህን ተቀብሎ ሄደ። ቁጥር 13 ላይ ይህን ከተቀበለ በኋላ መጽሐፍ ቅዱሳችን ሲናገር ብዙ ቀንም ሳይቆይ በጣም ቸኮለ። የራሱ ጌታ ለመሆን፣ የራሱ አዛዥ ለመሆን፣ የራሱ ፈላጭ ቆራጭ ለመሆን ይህንን ገንዘብ ወስዶ ነግዶ አትርፎበት በጣም ባለጠጋ ሲሆን አሰበና ብዙ መዘግየት የለብኝም ተሰናበተና አባቱንም ታላቅ ወንድሙንም ተሰናበተና ወደ ሩቅ ሀገር እንደሄደ መጽሐፍ ቅዱሳችን ይነግረናል። ዛሬ ብዙ ሰዎች በእግዚአብሔር ልጅነታቸውን ሳያድጉ ቁሳዊ የሆነ ነገር ስላገኙ የእግዚአብሔር ልጅነታቸውን አጥፍተው የጠፉ ልጆች ሆነዋል። እኔ አውቃለሁ ብዙ ሰዎች በእግዚአብሔር ልጅነታቸው ሳያድጉ በእግዚአብሔር ልጅነታቸው ማደግ እንደሚገባቸው ካለማደጋቸው የተነሳ ያገኙት ሀብት ያገኙት ገንዘብ ያጠፋቸው ብዙ ሰዎች አሉ። የማያምን ሰዎች ሴት ሚስት ያገቡ፣ የማያምን ባል ያገቡ ወንድሞቼና እህቶቼ በእግዚአብሔር ልጅነታችን ሳናድግ by the way ይህ አባታቸው ይህን ነገር ያልሰጣቸው ምክንያት መጀመሪያ ትልቅ ስፍራ እንዲሰጡት የሚፈልጉት እንዲያድጉ ይፈልጋል። ሃሌሉያ። አንዳንዶቻችን የምንጸልየውን ጸሎት ካለማወቃችን የተነሳ እንዲህ አይነት ጸሎት እንጸልያለን። እስቲ እንመልከተው ያጋጠመውን ነገር። በዚያም በማጋጣነት ንብረቱን አባከነ። እርሱም ያለውን ሁሉ ከጨረሰ በኋላ ምን ማለት መስላችሁ? ያየውን ሁሉ ሲገዛ እስከ ዛሬ ድረስ ገዛው። ወገኖቼ የእግዚአብሔር ልጅነታችሁ ካልገባችሁ የሰው ሕይወት በገንዘብ ብዛት ይመስላችሁና የማትገዟቸው ነገሮች የሉም። ትገዛላችሁ፣ ነገር ግን አትረኩም። ትገዛላችሁ፣ ነገር ግን አትጠግቡም። በቃ ትዝናናላችሁ፣ ነገር ግን ደስ አይላችሁም። ለምን ወንድሞቼ እና እህቶቼ? የሰው ሕይወት ለዚህ ነው በጣም ሀብታም የሆኑ ሰዎች ወንድሞቼ ደስተኛ የማይሆኑት የሰው ሕይወት በገንዘቡ ብዛት አይደለም። የሰው ሕይወት ከሰማይ አባቱ ጋር ባለው የግንኙነት quality የሚወሰነው። ክብር ለእግዚአብሔር ይሁን። ይህም ብቻ አይደለም።
ጨረሰና በዚያ ሀገር ሁሉ ጽኑ ራብ ሆነ፣ ይቸገርም ጀመር። ያልጠበቀው ነገር ነው። ከአባቱ ጋር በሚኖርበት ጊዜ አንድም ቀን ቸግሮት፣ አንድም ቀን ርቦት፣ አንድም ቀን ጎድሎት የማያውቀው ሰውዬ ከአባቱ ድርሻውን ወስዶ ከሄደ በኋላ መቸገር ጀመረ። እኔ አይቻለሁ ብዙ ሰዎች ገንዘብ ባልነበራቸውበት ጊዜ ህይወታቸው ደስታ የሞላው፣ ህይወታቸው ሰላም የሞላ የነበረ ሰዎች ገንዘብ ካገኙ በኋላ ያ የመጣው ገንዘብ ሰላማቸውና ደስታቸውን የሰረቁ በጣም ብዙ ሰዎች አሉ። አስበው የነበሩት ይህን ሁሉ ያደረጉት ነገር በጭራሽ ወደ ፈለገው ስፍራ አላመጣቸውም። ይህም ሰውዬ እንደዚህ ሆነ። ቁጥር 15 ላይ ስለዚህም ከዚህ ሀገር ነዋሪዎች አንዱ ተጠጋ፣ ሰውየውም አሳማ እንዲቀልብለት፣ እሪያ እንዲቀልብ። በጣም የሚያሳፍር ስራ ነው። እሪያ ያውም አሳማ አይደለም። አሳማና እሪያ ይለያያሉ። አሳማ ከሰው ጋር መኖር የሚችል፣ እሪያ የዱር አሳማ ነው። በጣም አስቀያሚ። እንዲቀልብ ወደ እርሻው ላከው። አሳማዎች ወይም እሪያዎች የሚመገቡትን አሰር እንኳን ለመብላት ይመኝ ነበረ። ነገር ግን እንኳን የሚሰጠው የለም። ታውቃላችሁ፣ ትንሽ ስለ እሪያና ስለ አሳማ ልንገራችሁ። እሪያና አሳማ እግዚአብሔር የፈጠራቸው ቆሻሻን ነገር በልተው ስጋን እንዲሰጡ ነው የፈጠራቸው። ቆሻሻ ነገር ነው የሚበሉት። ቆሻሻ አይታችሁ ነው። አሳማ የሚያረቡ ሰዎች ቆሻሻ ባል ደስ የሚላቸው በሱ ነው። ቆሻሻውን ይበሉና ያን process አድርገው ያንን ቆሻሻ የሚወገድበት መንገድ ነው። ይህ ሰውዬ ከዚህ እንኳን መብላት አልቻለም። ልንገራችሁ፣ ይሄ የሚያሳይ የእግዚአብሔር ልጅነታችን ነው። ወንድሞቼ እናቶቼ፣ ህይወታችንን sustain አድርጎ የሚያቆየው እንጂ ገንዘብ አይደለም። ስለዚህ የሰውዬ ወንድሞቼ እናቶቼ ከሰማይ አባቱ ጋር ከእግዚአብሔር ጋር የነበረው ህብረት በተበላሸበት ጊዜ ያጣው ነገር ሰላምና ደስታውን ብቻ ሳይሆን ቁስን እንኳን አጣ። ወንድሞቼና እህቶቼ፣ ቁስ ራሱ የሚባረከው ከእግዚአብሔር ጋር ባለን የህብረት ግንኙነት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ዮሐንስ ይህንን ስለተረዳ ሶስተኛውን ዮሐንስን ጋይዮስ ለሚባል መንፈሳዊ ልጁ ሲጽፍለት እንዲህ ብሎ ጻፈለት። ሶስተኛ ዮሐንስ ቁጥር 2 ላይ እንደዚህ ይላል፣ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤናም እንዲኖርህ እጸልያለሁ። የእንግሊዝኛ መጽሐፍ ቅዱስ King James Version "Beloved, I wish above all things that you may prosper and be in health, even as thy soul prosper." ነፍስህ በበለጠገው መጠን ብቻ በነገር ሁሉ እንድትበለጥግ እጸልያለሁ። ነፍስህ ከበለጠገችበት በላይ በፋይናንስ፣ ነፍስህ ከበለጠገችበት በላይ በስልጣን፣ ነፍስህ ከበለጠገችበት በላይ በእውቅና የበለጠ ጊዜ crisis እንደሚገጥምህ አውቃለሁ። ስለዚህ የኔ ጸሎት ለአንተ እንደዚህ ነው አለው። አያችሁ፣ በእግዚአብሔር ልጅነታችን እያደግን ስንመጣ ብዙ ነገርን ማስተዳደር እንችላለን። በእግዚአብሔር ልጅነታችን ካላደግን ግን ቁሱ ያስተዳድረናል። ለዚህ ነው ጌታ ኢየሱስ ለእግዚአብሔርና ለገንዘብ ልትገዛ አትችሉም፣ ወይ ለአንዱ ትገዛላችሁ፣ ሌላውን ትተዋላችሁ እንጂ ለሁለቱም መገዛት አትችሉም። ስለዚህ በእግዚአብሔር ልጅነታችን ካደግን ለእግዚአብሔር መገዛት ስለምናውቅ ለገንዘብ አንገዛም። ይህ ሕፃን ያላደገ ሕፃን ግን ስለዚህ እንዲጠፋ ምክንያት ሆነ። ጌታ ኢየሱስ እንደዚህ እያላቸው ነው። ለእኔ እነዚህ ቀራጮች፣ እነዚህ ኃጢአተኞች እንዴት ነው ንገራችሁ? እንደዚህ እንደጠፋው ልጅ ናቸው። ከሁለት ልጆች መካከል አንዱ ልጅ በገንዘብ በንብረት እንደጠፋ ነው። እነዚህ ቀራጮችና ኃጢአተኞች ሮማውያን ታክስ ቀረጥ ሰብስቡ ሲላቸው በእግዚአብሔር ልጅነታቸው ያደጉ ስላልነበሩ ከዚህም የተነሳ ያንን ገንዘብ መሰብሰብ ሲጀምሩ የገንዘብ ፍላጎታቸው እየጨመረ ከእናንተ መሰብሰብ የማይገባቸውን እየሰበሰቡ በኃጢአት ላይ በኃጢአት በበደል ላይ በደል አከማቹ። ለእኔ እንደዚህ ማለት ነው። ስለዚህ ለእነዚህ ሰዎች ስፍራ በሚሰጥበት ጊዜ ከእናንተ መካከል ከሁለት ልጆቹ መካከል አንዱ ልጁ ንብረቱን ወስዶ ሄዶ ከሄደ በኋላ በሚመለስበት ጊዜ አንተ ለምን መጣህ ብሎ ዱላ ይዞ የሚመጣበት ሰው ካለ እኔን ሊወቅሰኝ ይችላል አላቸው። ስለዚህ ለእነዚህ ለቀራጮች የምሰጠው ስፍራ አንድ ሁለት ልጆች ያሉት ወላጅ ለአንድ ልጁ ለጠፋበት ልጅ እንደሚያደርገው ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ጌታ የተመሰገነ ይሁን። ቁጥር 17 ላይ እንደዚህ ይላል፣ ወደ ልቡም ተመልሶ እንዲህ አለ ይላል። ወደ ልቡም ተመልሶ፣ ትክክለኛው ትርጉም ወደ ልቡ ተመልሶ አይደለም። King James Version በትክክለኛ መንገድ ተርጉሞታል። And when he came to himself፣ ወደ ራሱ መጣ፣ ወደ identity ው መጣ። እንደዚህ ብሎ አሰበ፣ እኔ እኮ የአባቴ ልጅ ነኝ አለ። እኔ እሪያ መጋቢ አይደለሁም አለ። እኔ ሌላ ሰው አለ። Identity ውን ማወቅ ጀመረ። ወደ ራሱ መጣ። ማን ነኝ እኔ አለ። ይህን ሁሉ ሲሄድ አፍሮ በቃ ወደ አባቱ ቢመለስ አባቴ ሊቀበለኝ አይችልም። ግን አሁን ወደ ራሱ መጣና አማርኛቸው ወደ ልቡ ያለውን he came to himself፣ ማን ነኝ እኔ አለ። ብጠፋ ልጅ ነኝ አለ። ክብር ለእግዚአብሔር ይሁን። ስለዚህም እንደዚህ አለ። አሁንም ግን የገባው በትንሽ መንገድ ነው። እንጀራ ነው። ገና ያላደገ ሕፃን ስለሆነ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ ራብ እጠፋለሁ አለ። ብዙዎቻችን ጌታን በመጀመሪያ የተከተልነው ከዛም በኋላ ብዙ ጊዜ ካለማደጋችን የተነሳ የምናስብ ህይወት የምናስበው በቁስ ነው። እግዚአብሔር አንድ ነገር ከሰጠን ዓርብ ዕለት ጆኒ ያስተምራል። አንዳንድ ሰዎች በእግዚአብሔር ላይ ሁሉ ኩርፊያ አላቸው። እኔ ጌታን አኩርፌዋለሁ ይላሉ፣ ተቀይሜዋለሁ ይላሉ። ማለት እንዲህ አይነት አባባል በጣም የሚያሳፍር ነው፣ የሚያስነውር ነው። ይህ ልጅ ምን አለ? አሁን የሚያስበው በእንጀራ ነው። እንጀራ ነው ያጣው። ራሱ ያመጣው crisis ስለሆነ አልተገነዘበም። እኔ የምበላው ግን በዛ እኮ ምግብ ትርፍ። ወንድሞቼ እናቶቼ፣ ከእግዚአብሔር ጋር በምትኖሩበት ጊዜ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጻድቅ ሲራብ ዘሩም ሲለምን አላየሁም ይላል። ጎለመስኩ አረጀሁም፣ ጻድቅ ሲራብ ዘሩም ሲለምን። በሌላ ክፍል ሲናገር አንበሶች ሊራቡ ይችላሉ አለ። አንበሳ ታውቃላችሁ፣ የፈለገውን ነገር ሰብሮ ይበላል፣ ሊራብ ይችላል። ጻድቅ ከሚራብ ይልቅ ከእግዚአብሔር ጋር ከአባታችን ጋር ህብረት ነው በምንኖርበት ጊዜ አንድ ነገር እነግራችኋለሁ፣ አንዳችም ነገር አይጎድልብንም። ክብር ለእግዚአብሔር ይሁን። አንዳንዶቻችን for granted እናስበዋለን። እኔ እኮ እንደ ሌሎች እንደው እጥፍ እጥፍ ምለው ባቅ እንላለን። ዛሬ እነግራችኋለሁ፣ የዚህ ሰውዬ ታሪክ ምሳሌያችን ነው። ይህ ልጅ ምን አለ? ከሰማይ አባቱ ጋር በሚኖርበት ጊዜ፣ በአባቱ በሚኖርበት ጊዜ ይህንን ህይወት for granted አሰበው። ዝም ብሎ መሰለው። No, no፣ ከዚህ የተሻለ ህይወት አለ። Smart ልሆን እችላለሁ። እኔ እኮ እንደው ትንሽ ብንቀሳቀስ አለ። አንድ ነገር ልንገራችሁ፣ ከእግዚአብሔር ጋር እንዳለ ህብረት የሚበልጥ ግንኙነት የለም። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በጌታ ሕፃን ከመሆናችን የተነሳ፣ በእግዚአብሔር ልጅነት ካለማደግ የተነሳ ሰይጣን መጥቶ ሾክ ይለናል። አንተ ዝም ብለህ ቁጭ ነው የምልህ፣ አትመለከትም ጓደኞችን፣ አትመለከትም እነከሌ፣ አትመለከትም እነከሌ ይላችኋል። ዛሬ እነግራችኋለሁ፣ እንደዚህ ያለ ዕጣ ነው የሚገጥመን። ከሱ በላይ፣ ከሱ ግንኙነት በላይ የሚበልጥ ነገር የለም። ክብር ለእግዚአብሔር ይሁን። ልጁም አሰበ፣ በጭራሽ በዚህ መቀጠል አልችልም አለ። ወደ ማንነቱም ተመለሰ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ሲናገር ገንዘብን ምንን ባለጠጋን ለመሆን የሚፈልጉ ሰዎች ስለሚያጋጥማቸው ነገር እንዲህ ብሎ ይናገራል። ቁጥር 10 ላይ ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ እራሳቸውንም በብዙ ስቃይ ወግተዋል። ይህ ልጅ እንደዚህ ነው የሆነው። ባለጠጋ ለመሆን አጓጓ። በአባቱ ቤት ሆኖ አባቱን እየታዘዘ የአባቱን እርሻዎች የአባቱን መስራት ይህ ከንቱ መሆን መሰለው። በአባቱም እርሻ ውስጥ ሰራተኛ መሆኑ ከአባቱ ጋር መስራቱ ከንቱ መሰለውና ለመቼ ነው ለገዛ ለራሴ ስም የምገነባው አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 እንዳለው ባለጠጋ ለመሆን ባሰበበት ጊዜ እሪያ ጠባቂ የእሪያ አሰር እንኳን እየተመኘ መብላት የማይችል ራሱን ወጋ ማለት መጽሐፍ ቅዱሳችን እንዲህ ብሎ የሚናገረው ነው። ከዛ በኋላ ይህ ልጅ ዝም አላለም። ቁጥር 18 ላይ እንደዚህ አለ፣ ተነስቼ ወደ አባቴ ልሂድና እንዲህ ልበለው። በራሱ በሀሳቡ ነው የሚያስበው። አባት ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮች እንዳንዱ ጠረን እንዲህ ብሎ አሰበ። እኔ አሁን ለምን እራባለሁ? ሄጄ አባቴ እንደ ልጅ ባይቀበለኝ እንኳን እንደ አገልጋይ ይቀበለኛል። ምን አሰበ መሰላችሁ ወንድሞች? በመጀመሪያ እኮ በአባቱ ቤት ልጅ ሆኖ መኖር የሚያሳፍር የሚያስነውር ነበር የመሰለው። አሁን ግን ገባው። በአባቱ ቤት ልጅ ሆኖ አይደለም አገልጋይ ሆኖ መኖር ክብር እንዳለው አየ። አንዳንድ ነገር እግዚአብሔር እንደ ልጅ ነው የተቀበለን። ክብር ለእግዚአብሔር ይሁን። እንደ ልጅ ነው የተቀበለን። ሃሌሉያ። ይህ ልጅ ግን ምን አለ? እኔ አሁን ከሰራሁት ነገር የተነሳ ልጅ ተብዬ ልጠራ እንደማይገባኝ አውቃለሁ። በአባቴ ቤት አገልጋይ ሆኜ መኖር ይሻላል አለ። አንድ ነገር ልነግራችሁ እፈልጋለሁ። ከእግዚአብሔር ከአባታችን ጋር ያለ የልጅነት ህብረትን የሚያክል ክብር በምድር ላይ የለም። በግልጽ በምድር ላይ የለም። ሃሌሉያ። በምድር ላይ የለም። ንገራችሁ ዛሬ በምድር ላይ በጣም VIP very important የሆኑ ሰዎች security ሰዎች ይመደብላቸዋል አይደለም? ይመደብላቸዋል። እኛ ጠቅላይ ሚኒስትር ሚኒስትሮቹ ይሾምላቸዋል። አሁን Republican Guard የሚባል ሁሉ አለ። አታውቁ ከሆነ ለእኛ Republican Guard አይደለም የተመደበልን፣ ለእኛ ለማንም ሰው ያልተመደበ መላእክቶች ነው የተመደቡልን። ክብር ለእግዚአብሔር። አናውቅም። መላእክቶች፣ የሰማይ መላእክቶች የአባታችሁን ፊት ያያሉ አለ። ለምን እንደሚያዩ ታውቃላችሁ? ያንን ክፍል በጣም ነው የምወደው። ፊታቸውን የሚያዩ ለምንድን ነው? እንዲላኩ ማለት ነው። አንድ ነገር በእኛ ላይ ከደረሰ ሂዱ ሲላቸው ready ሰይፋቸውን ታጥቀው፣ ክብር ለእግዚአብሔር። ይህ ልጅ አሁን ነው የገባው። ለካ ልጅ ተብሎ አይደለም አገልጋይ ሆኖ ከእሱ ጋር መኖር ይሻላል። በእግዚአብሔር ልጅነታችን ካላደግን እንደዚህ ነው የምናስበው። አሁን ይህ ልጅ ይህን ሁሉ ማየት ነበረበት። ለምንድን ነው ማየት ያልቻለው? ያላደገ ሕፃን ስለሆነ። ብዙዎቻችን ራሳችን ባለፉት ጊዜያቶች ወቅተናል። የተለያየ ነገር ውስጥ ገብተን የማይገባን ነገር ውስጥ ገብተን ለምን? የእግዚአብሔር ልጅነታችን ስላላወቅን። በምናድግበት ጊዜ ለምንድነው ታላቅኛው ልጅ ይህን ጥያቄ ያልጠየቀበት ምክንያት? ታላቅኛው ልጅ ከዚህኛው የሚሻለው በልጅነቱ ያደገ ስለሆነ ይህን ነገሮች ማየት ይችላል። ክብር ለእግዚአብሔር ይሁን። የታላቁ ልጅ ታሪክ በሚቀጥለው ሳምንት የምናየው፣ የእሱ ደግሞ ሌላ ችግር አለው። አንዳንድ ጊዜ በእግዚአብሔር ልጅነት ያደጉ ልጆች ደግሞ የማያዩት ሌላ aspect አለ። እሱን እናያለን። በእግዚአብሔር ልጅነታቸው ያላደጉ ልጆች ሁሉ ጊዜ በረከት ምንም በቁስ መንገድ ነው የሚያስቡት። ከዚህም የተነሳ ከሰማይ አባታቸው ጋር ያለ ህብረት ስፍራ የላቸውም። ሁሉ ጊዜ ነው የሚያስቡት። ምስክርነታቸው ሁሉ እግዚአብሔር ይህን ገንዘብ ሰጠኝ፣ እግዚአብሔር ይህን ስራ ሰጠኝ፣ እግዚአብሔር አበላኝ አጠጣኝ ብቻ ነው። እነዚህ ነገሮች አያስፈልጉም እያልኳቸው አይደለም፣ ግን ከእግዚአብሔር ጋር ያለ ህብረት ግን ከዚህ ያለፈ ነው። ክብር ለእግዚአብሔር ይሁን። ከዚህ የላቀ ነው። አሜን ሃሌሉያ። ቁጥር 20 ላይ ስለዚህም ተነስቶ ወደ አባቱ ሄደ። ስለዚህም ተነስቶ ወደ አባቱ ሄደ። ክብር ለእግዚአብሔር ይሁን። ወደ አባቱ በሄደበት ጊዜ ይጠብቅ የነበረው ፊት ምን አይነት ፊት እንደሆነ መጀመሪያ ልንገራችሁ። የጠበቀው ቅዝቅዝ ያለ ፊት። አንድ ጊዜ እንደዚህ ሆነ። መጽሐፍ ላይ ሲናገር አቤሴሎም አምኖንን ከገደለ በኋላ፣ ወንድም ወንድሙን የገደለው ከገደለ በኋላ ዳዊት አቤሴሎምን እንዳላየው አለ። ከዛ በኋላ ከ2 ዓመት በኋላ በኢዮአብ በጦር መሪው በኢዮአብ አማካኝነት ድርድር ተደረገና አቤሴሎም ወደ ዳዊት እንዲመለስ ተደረገ። ዳዊት ፊቱን እንዳላያለና አቤሴሎም ገባ፣ ግን ዳዊት አላየውም። ይህ ልጅ እንዲህ አይነት ነው፣ ቀዝቃዛ ፊት ነው የሚጠብቀው። ወደዛ ውሰዱት የሚባል ነው የሚጠብቀው። By the way ፈሪሳውያን ጸሐፍት ጌታን ኢየሱስን ለምን እነዚህ ሰዎች እንደዚህ ነው treat ማድረግ ያለብን፣ አንተ ብሎ ደግሞ እንደዚህ ብዙዎቻችን እናደርጋለን። ልጆቻችን በሚያስቀይሙበት ጊዜ በቃ እንዲገባቸው እንላለን አይደል? የሰማይ አባታችን ግን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። ልጁ አሁን የሚጠብቀው እንደሱ ነው። ከአገልጋዩ አንዱ ወደዛ አስገባው እንዲህ ነው። መጽሐፍ ቅዱሳችን ግን እንደሱ አይደለም። ቁጥር 20 ሁለተኛው ክፍል እንደዚህ ይላል፣ ነገር ግን እርሱ ገና ሩቅ ሳለ፣ እንዴት እንደለየው አይገርማችሁ? ገና ምክንያቱም የአባቱ ልብ ሁል ጊዜ እንደሚመጣ ያውቃል።
ክብር ለእግዚአብሔር ይሁን። አንድ ነገር ሚስጥር ልንገራችሁ። እግዚአብሔር ቁስ ፈልገን፣ እግዚአብሔር ሌላ ነገር ፈልገን ከሄድን በኋላ ወደ እርሱ እንደምንመጣ ያውቃል። ምክንያቱም እንደሱ የሚመች፣ እንደሱ ቤት፣ እንደሱ ከእሱ ጋር እንዳለ ህብረት ያለ እንደሌለ ያውቃል። ይህም አባቱ ያውቃል፣ እንደማይመቸው ያውቃል። እንዲያይ ስለፈለገ ነው እንጂ ያውቃል። ዛሬ እነግራችኋለሁ፣ እግዚአብሔር ያውቃል። ባይዘው አንዳንድ ጊዜ እግዚአብሔር እንዲገባን ፈልጎ ነው የሚሰጠን። ምክንያቱም ከቁስ በላይ የእሱን ግንኙነት እንድናውቅ ስለምፈልግ ነው። አባቱ ገና ከሩቅ ሳለ ይጠብቀዋል። እንደሚመጣም ያውቃል፣ እንደማይመቸው ያውቃል። ከአባቱ ቤት የተሻለ ቤት የለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ሩቅ ሳለ አይቶ ምን አለለት? እራራለት። ታውቃላችሁ ወንድሞቼ እናቶቼ፣ እግዚአብሔር የሚያይን መንገድ ይለያል። እኛ ብዙ ጊዜ የምናስበው ጠቀማለሁ ብሎ ሄዶ አልነበረም? በሚቀጥለው ሳምንት ስለ ታላቁ ልጅ ስናይ እናየዋለን። እግዚአብሔር ግን እንደሱ አይደለም የሚያየው። እንደምንጎዳ ያውቃል። ከሱ ህይወት ውጪ ህይወት እንደሌለ ያውቃል። እራራለት፣ አሳዘነው። ያለፈበትን ነገር ከሩቅ ሲያየው ገና ፊቱ ላይ ፊቱ እንዴት እንደተቋቆረ፣ ልብሱ እንዴት እንደተቦጫጨቀ፣ ሞገስ እንዴት እንዳጣ ከሩቅ ሲያይ compassionate ሆነለት። ወደ እርሱም እየሮጠ ሄደ። ወደ እርሱም እየሮጠ ሄደ። ለምንድን ነው ወደ እርሱ እየሮጠ የሄደበት ምክንያት? ምክንያቱም ያውቃል እንደ አባቱ ቤት። ስለዚህ ጌታ ኢየሱስ የሚላቸው እኔ ቀራጮችን የማያቸው በዚህ መንገድ ነው የማያቸው አላቸው። እናንተ እንደምታዩ እናንተ እኛን ይህን አስከፈሉን የምትሉት እኔ ግን እንደሱ አላይም።